ሕይወቱ ወዕረፍቱ ለብፁዕ አቡነ ኤፍሬም ሊቀ ጳጳስ። ብፁዕ ብእሲ እንዘ ጠቢብ ውእቱ ዘሞተ ወዘተምህረ ወዐቀበ ጥበቢሁ። ሞት የማይቀር ነውና በገንዘቡ አውቆበት ከእግዚአብሔር ታርቆበት ሕጉንም ተምሮ የጠበቀ ሰው ብፁዕ ነው። ሲራክ 14:20። ልደት፣ እድገትና መንፈሳዊ ትምህርት። ብፁዕ አቡነ ኤፍሬም በቀድሞ አጠራር በሸዋ ክፍለ ሀገር በተጉለትና ቡልጋ አውራጃ በደነባ ወረዳ ልዩ ስሙ ጥዶ ከሚባለው አካባቢ ከአባታቸው ከአቶ ጸዳሉ ገብረሃና ከእናታቸው ከወይዘሮ ሸዋነሰሽ ወልደስላሴ ግንቦት 5 ቀን 1917 ዓ.ም ተወለዱ። ይህ እስከ ሊቀ ጵጵስና የዘለቀ ኤፍሬም የሚል ስም በአጎታቸው በአለቃ ገብረሃና ተሰጣቸው። ብፁዕነታቸው በሕፃንነት ዕድሜያቸው ወአጥሪ አእምሮ ወትትዌከፈከ በረድኤት ወአፍቅራ፣ እውቀትን ገንዘብ አድርግ ውደዳትም በክብር ትቀበልሃለች የሚለው የጥበበኛው ሰለሞን መርሃ ትምህርት ተገልጾላቸው በብርታትና በትኩረት ትምህርታቸውን ተከታትለው እስከ ዳዊት መድገምና የቃል ትምህርት ፍጻሜ ድረስ ያለውን አጠቃላይ የንባብ ትምህርት ጠንቅቀዋል። በመቀጠልም የሰዓታትና ግብረ ዲቁና ትምህርትን ጀምረው እንዳለ ኢጣሊያ ሀገራችንን በመውረሩ ምክንያትም ብፁዕነታቸውና ወላጆቻቸው ቀድመው ወደ ነበሩበት ጭራሮ ደብር ሄዱ። የብፁዕነታቸውም ትምህርት ተቋረጠ። ከ5 ዓመታት የኢጣሊያ ወረራ በኋላ ወላጆቻቸው ደብረ ብርሃን አቅራቢያ ወደሚገኘው ወልቂጤ ሲመለሱ ብፁዕነታቸውም ያቋረጡትን ትምህርታቸውን በመከለስና ከንባብ ቀጥሎ ያለውን የአብነት ትምህርታቸውን ለመቀጠል በዳዎ ኢየሱስ ከአለቃ አብርሃም ጉባኤ ቤት ገቡ። ቀጥለውም ከመምህር ፍሬው ጸዋትወ ዜማ ጾመ ድጓን ተምረዋል። አያይዘውም ከቀድሞ መምህራቸው የኔታ ፍሬው ከውዳሴ ማርያም ዜማ እስከ ሰለስት ስብሐተ ነግ ምዕራፍና ጾመ ድጓን አጠናክረው ተምረዋል። ብፁዕነታቸው በመዘዞ ታቦር ማርያም ከነበሩት ከየኔታ ሀብተ ጊዮርጊስ ተምረው እንደገናም ወደ ወሎ ክፍለ ሀገር በመሄድ ከመምህር ወልደ አረጋዊ ዝማሬ መዋሥዕትን ተምረው አጠናቀዋል። ለትምህርት ካላቸው ጽኑ ፍላጎት የተነሳ ከጓደኞቻቸው ጋር ወደ ጎንደር ክፍለ ሀገር በእግር ተጉዘው በዙር አባ ዝማሬ መዋሥዕትን ተምረው አስመስክረዋል። ብፁዕ አቡነ ኤፍሬም የነበራቸውን የትምህርት ፍላጎት በላቀ ደረጃ ለማሳደግ ወስነው ወደ ሸዋ ክፍለ ሀገር ተመልሰው ከደብረ ጽላልሽ እቲሳ አቡነ ተክለ ሃይማኖት ገዳም ገብተው ከመምህር ጌታሁን ወልደ ሐዋርያት በኋላም ብፁዕ አቡነ ጢሞቴዎስ ቀዳማዊ የአቋቋም ትምህርትን ተምረዋል። ይህንኑ ትምህርታቸውን ለማጠናቀቅ ወደ መንዝ ተጉዘው ቀያ ገብርኤል ከሚገኘው ጠዶ በር ቅዱስ ዮሐንስ ደብር ከመምህር ኪዳነ ማርያም ጉባኤ ቤት ገብተው አቋቋም ተምረዋል። ብፁዕነታቸው በመቀጠል ስመጥርና ባህታዊ ከነበሩት ከመምህር ኪዳነ ማርያም ጋር ወደ ምድረ ከብድ አቡነ ገብረ መንፈስ ቅዱስ ገዳም ገብተው የአቋቋምና የቅዳሴ ትምህርትን በሚገባ ተምረው አስመስክረዋል። በጊዜው በምድረ ከብድ ገዳም የተስቦ በሽታ ገብቶ ብዙ ደቀ መዛሙርትን በሚገድሉበት ወቅት አስታማሚውና የሞቱትን የሚቀብሩት ብፁዕ አቡነ ኤፍሬም ነበሩ። ብፁዕነታቸውም በዚሁ ደዌ ታመው በእግዚአብሔር ቸርነት ድነዋል። ብፁዕ አቡነ ኤፍሬም የቅኔ ትምህርታቸውንም ከደብረ ጽሙና ገዳም ጀምረው በሰላሌ ስሬ መድኃኔዓለም ከታወቁት ሊቅ መምህር ጥበቡ ገሜ አጠናቀው ተምረዋል። ቀጥለውም ወደ ተጉለት ሞጃ ምግል ሸዋ ቅዱስ ገብርኤል በመሄድ ከአለቃ ኃይሌና በነጭ ገደል በዓታ ከነበሩት ከቅኔ መምህር በሚገባ አጠናቀው አስመስክረው በመምህርነት ተመርቀዋል። ብፁዕ አቡነ ኤፍሬም ከዕድሜያቸው አብዛኛውን ጊዜ ለትምህርት ፍለጋ በየሀገሩ ሲንከራተቱ ከቆዩ በኋላ በ1950 ዓ.ም ወደ አዲስ አበባ ሄደው ከዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም መምህራንና ቀሳውስት ማሰልጠኛ መንፈሳዊ ትምህርት ቤት ገብተው የሐዲሳትን ትርጓሜ አጠናቀው ተመርቀዋል።
ክህነትና መንፈሳዊ አገልግሎት። ብፁዕ አቡነ ኤፍሬም ከግብፃዊው ብፁዕ አቡነ ቄርሎስ የዲቁና በዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም በክቡር ሊቀ ሊቃውንት አባ ኃይለ መስቀል ገብረ መድኅን በኋላም ብፁዕ አቡነ ማቴዎስ የምንኩስናን፣ ከብፁዕ አቡነ ማርቆስ የቅስና፣ ከብፁዕ አቡነ ሚካኤል የቁምስናን ማዕረግ ተቀብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአብነት ትምህርት ስሙ አይነቱ እጅጉን ብዙ ከመሆኑ የተነሳ የአንድ ሰው ዕድሜ ይወስነዋልም ተብሎ አይታሰብም። ይሁን እንጂ ብፁዕ አቡነ ኤፍሬም ሊቀ ጳጳስ ለማናቸውም የቤተ ክርስቲያኒቱ የኃላፊነት ሥራ ተፈላጊ የሆነውን ትምህርት በየአይነቱ ተምረው በሁሉም የትምህርት ዘርፍ ይህ ቀራቸው የማይባሉ ሊቅ ለመሆን በቅተዋል። ብፁዕነታቸው ትምህርትን በቃል ብቻ ማስኬድ ራስን ሽባና ዓይነ ስውር ማድረግ መሆኑን ተገንዝበው ቁም ጽሕፈትን አሳምረው ተምረዋል። በመሆኑም በሚያምር የብዕር አጣጣላቸው መጻሕፍቶቻቸውን ሁሉ የጻፉት ራሳቸው ነበሩ። ብፁዕነታቸው እየተማሩም እናት ቤተ ክርስቲያን ሲያገለግሉ ያደጉና የኖሩ ናቸው። መማር መልሶ ለማስተማርና ለሥራ ስለሆነ ብፁዕ አቡነ ኤፍሬም ሊቀ ጳጳስ የደቀ መዛሙርትነት ደረጃን አልፈው በየደረጃው ባለው የቤተ ክርስቲያኒቱ የአገልግሎት መድረክ እየተመደቡ በብቃት ማገልገላቸውን አሃዱ ብለው ጀምረዋል። ብፁዕነታቸው የቀሰሙትን ትምህርት በሥራ ላይ ለማዋል ሐዋርያ አገልግሎታቸውን የጀመሩት አዲሳት መጻሕፍትን ከነአባሪው ከጠቅላላ እውቀት ጋር ጠንቅቀው በተማሩበት ታዕካ ነገሥት በዓታ ለማርያም ገዳም በግብረ ክህነት፣ በመዘምርነትና በሰባኪ ወንጌልነት በትሕትና ለበርካታ ዓመታት አገልግለዋል። ከዚህም ጋር በገዳሙ በንባብ መምህርነት ተመድበው የአካባቢውን የሕዝበ ክርስቲያን ልጆች ከግብረ ገብነት ሥርዓት ጋር በትጋት በማስተማር ሲያገለግሉ ኖረዋል። በዚህም ስራቸው በሕዝቡ ዘንድ ታዋቂና ተወዳጅ ምስጉን አባት አድርጓቸዋል። ቀጥሎም በክቡር ሊቀ ሊቃውንት ነሲቡ ታፈሰ መልካም ፈቃድ የወንዶ ገነት ቅዱስ ሚካኤል ቤተ ክርስቲያን የበላይ ጠባቂ ሆነው አገልግለዋል። ብፁዕ አቡነ ኤፍሬም በደብረ በግ አቡነ ሕፃን ሞዓ ጥንታዊ ገዳም በግርማዊ ቀዳማዊ አፄ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ መልካም ፈቃድ በእልቅና ተሹሞ የተጎሳቆለውን ቤተ ክርስቲያን አድሰው ንዋየ ቅዱሳቱን አሟልተው ይዞታውንም በማስከበር ኃላፊነታቸውን በብቃት ተወጥተዋል። ከ1969 ዓ.ም ጥቅምት ወር ጀምሮ በማኅበረ ካህናቱ በደቀ መዛሙርቱና በሕዝበ ክርስቲያኑ በከፍተኛ ድምፅ ተመርጠው የታዕካ ነገሥት በዓታ ለማርያም ገዳም ሊቀ ሊቃውንት ተብለው ገዳሙንና ታላቁን የሊቃውንት ምንጭ የመታሰቢያ ቤቱን መንፈሳዊ ትምህርት ቤቱን በጊዜው የነበረውን ችግር ተቋቁመው በሊቀ ሊቃውንትነት በብቃት አስተዳድረዋል። ሲመተ ጵጵስናና ሐዋርያዊ ጥሪ። ብፁዕነታቸው ያላቸውን እውቀት፣ ትጋት፣ መንፈሳዊ ሕይወትና ብቃት በማየት ጥር 4 ቀን 1972 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሦስተኛው ፓትርያርክ ብፁዕ ወቅዱስ አቡነ ተክለ ሃይማኖት አንብሮተ እድ የአርሲ ሀገረ ስብከት ጳጳስ በመሆን ሲመተ ሐዋርያትን ማዕረገ ኤጲስቆጶስነትን ተሹመዋል። በዚህም መሠረት በአርሲ ሀገረ ስብከት ከ1972 እስከ 1975 ዓ.ም ድረስ ብዙ መንፈሳዊ፣ ማኅበራዊና ሐዋርያዊ ሥራዎችን አከናውነዋል። ከመስከረም 17 ቀን ጀምሮ በቅዱስ ሲኖዶስ ውሳኔ ከአርሲ ሀገረ ስብከት ተዛውሮ የትግራይ ክፍለ ሀገር ሊቀ ጳጳስ በመሆን እስከ 1981 ዓ.ም ድረስ አገልግለዋል። በትግራይ በነበሩበትም ጊዜ ሕዝቡን በመርዳት በማረጋጋትና ያዘነውን በማጽናናት የመከራውን ጊዜ በትዕግስት በመንፈሳዊ ጥበብ መርተው ስላበረከቱት ሁሉን አቀፍ አባታዊ አገልግሎት በሁሉም ዘንድ ተወዳጅነትን ሞገስና ክብርን አስገኝቶላቸዋል። በተለይም በዕድሜያቸው መግፋት ምክንያት በእርግና ላይ የነበሩ ብፁዕ አቡነ ዮሐንስን በአባትነት አክብረውና አስፈላጊውን ሁሉ በማድረግ በመንከባከባቸውና ትሕትናቸውን በተግባር ስላስመሰከሩ በመላው ካህናትና በሕዝበ ክርስቲያኑ ዘንድ ተወዳጅነት፣ አድናቆትና ክብር ተችሯቸዋል። የካቲት 4 ቀን 1981 ዓ.ም ቅዱስ ሲኖዶስ አዲስ ባወጣው የአህጉረ ስብከት መዋቅር አዲስ ማሻሻያ መሰረት ከየካቲት 11 ቀን 1981 ዓ.ም ጀምሮ ብፁዕነታቸው የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ሆነው እንዲሰሩ ተመደቡ። በዚህም ወቅትም እጅግ በርካታ ተሰፍሮ ተቆጥሮና ተነግሮ የማያልቅ መንፈሳዊ፣ ሐዋርያዊና ማኅበራዊ ተግባራትን አከናውነዋል። ሀገረ ስብከቱ አዲስ በመሆኑ የተነሳ መንበረ ጵጵስና ስላልነበራቸው ስራቸውን ለመጀመር በደብረ ብርሃን ቅድስት ሥላሴ ሰንበት ትምህርት ቤት የአዳራሽ ጀርባ ትንሽ ክፍል ውስጥ ተቀምጠው ነበር። ዳሩ ግን ብፁዕ አቡነ ኤፍሬም ሊቀ ጳጳስ ጸሎታቸው ተሰሚ፣ መስዋዕታቸው ጉዳይ ፈጻሚ ስለነበር ከትዕግስታቸውና ከትሕትናቸው ጋር በረድኤተ እግዚአብሔር እየታገዙ ለሀገረ ስብከቱ ደረጃውን የጠበቀ መንበረ ጵጵስናና ጽሕፈት ቤት ጭምር ሰርተዋል። ብፁዕነታቸው በሰሜን ሸዋ ሀገረ ስብከት ለሁሉም መንፈሳዊ ሥራ ትልቅ የመንፈስ መሳሪያና የቤተ ክርስቲያን የጀርባ አጥንት የሆነውን ስብከተ ወንጌል እንዲስፋፋ፣ ሰበካ ጉባኤ እንዲጠናከር በየወረዳውና በየአጥቢያው እየተዘዋወሩ በማስተማር መምህራንን በመመደብ ብዙ ሰባኪያነ ወንጌል በመንፈሳዊ ኮሌጅ ተምረው ማገልገል እንዲችሉ ወደ መንፈሳዊ ኮሌጅ በርካታ ደቀ መዛሙርት ልከው ካሰለጠኑ በኋላ በስራ እንዲሰማሩ አድርገዋል። በዚህም ቤተ ክርስቲያንን በአስተዳደር በምጣኔ ሀብት ራሷን ለማስቻል በወጣው የቃለ ዓዋዲ ደንብ መሰረት የሰበካ ጉባኤ እንዲቋቋም የዕለት ከዕለት ክትትል በማድረግ የሰንበት ትምህርት ቤትም በሁሉም አብያተ ክርስቲያን ተቋቁሞ ወጣቶች በሃይማኖትና በምግባር በነገረ ሃይማኖት ትምህርት ተኮትኩተው እንዲያድጉና ቤተ ክርስቲያንን እንዲያገለግሉ ዘርፈ ብዙ ጥረት አድርገዋል። ሁለንተናዊ የራስ አገዝ የልማት ሥራ በየስሙና በየአይነቱ በቤተ ክርስቲያን እንዲለመድና እንዲመሰረት ውጤትም እንዲያሳይ አድርገዋል። ብፁዕ አቡነ ኤፍሬም በሰሜን ሸዋ ሀገረ ስብከት የሚገኙ ታሪካውያን ገዳማትና አድባራት፣ ጥንታውያን ቅዱሳት መካናት ሳይበረዙና ሳይከለሱ ቅርሶቹ ተጠብቀው ለትውልድ እንዲሻገሩ በአግባቡ ዘመኑ በሚፈቅደው መሰረት ተመዝግበው እንዲጠበቁ፣ በተፈጥሮና ሰው ሰራሽ አደጋ እንዳይበላሹ ደረጃውን የጠበቁ ቤተ መጻሕፍትና ሙዚየም እንዲሰሩ አድርገዋል። ለዚህም ማሳያ የሸንኮራ ደብረ መንክራት ቅዱስ ዮሐንስ ቤተ ክርስቲያን፣ የጻድቃኔ ደብረ ምጥማቅ ቅድስት ማርያም፣ የጻድቃኔ ማርያም አንድነት ገዳምና የብሔረ ሕያዋን ሳማ ሰንበት ገዳም፣ የጣርማ በር ቅዱስ ጊዮርጊስና የመንዝ መሃል ሜዳ ቅዱስ ሚካኤል ካቴድራል፣ የአጼ ዘርዓ ያዕቆብ አደባባይ በምሳሌነት ሊጠቀስ የሚችሉ ናቸው። ለዘመናት የቤተ ክርስቲያን ይዞታ ሆነው የመስቀል ደመራና የባሕረ ጥምቀት በዓል ማክበሪያው የአጼ ዘርዓ ያዕቆብ አደባባይ ታሪካዊነቱ ተጠብቆ ከቤተ ክርስቲያን ባለቤትነት እንዳይወጣ ከሰራተኞቻቸው ጋር ይህን የማይባል መስዋዕትነት ከፍለው የይዞታ ማረጋገጫ ካርታ አውጥተዋል። በዚሁ ቦታ ላይ ከዋናው መንገድ በኩል ሀገረ ስብከቱ ማዕከል ሆኖ የሸንኮራ መጥምቀ መለኮት ቅዱስ ዮሐንስ፣ ደብረ ምጥማቅ ቅድስት ማርያምንና ጻድቃኔ ማርያምን በአንድነት በማደራጀት ለቤተ ክርስቲያን የሀብት ምንጭ ለከተማው መገለጫ የሆነውን ታላቅና ዘመናዊ ሕንፃ እንዲታነጽበት አድርገዋል። ብፁዕነታቸው በቅዱስ ሲኖዶስ ውሳኔ በጸሎትና በቡራኬ እስከተወሰኑ ድረስ በሰሜን ሸዋ ሀገረ ስብከት ከ600 በላይ አዲስ አብያተ ክርስቲያናት እንዲተከሉ ንዋየ ቅድሳትም እንዲሟሉላቸው አድርገዋል። ብፁዕነታቸው ነባር የሆኑ የአብነት ትምህርት ቤቶች ተጠናክረው እንዲቀጥሉ፣ አዳዲስ ጉባኤ ቤቶች እንዲከፈቱ ከግል ደሞዛቸው ጭምር ለመምህራንና ለተማሪዎች በየወሩ ድጎማ እያደረጉ መምህራንን አበረታተው ተተኪ አገልጋዮች እንዲገኙ አድርገዋል። ብፁዕነታቸው በዚህ ዘመን ተሻጋሪ በሆነ ራዕያቸው መሰረት የበጎ አድራጎት ሥራ እንዲስፋፋ መልካም አርአያ ሆነው በቀጥታ በተዘዋዋሪም በስውር በግልጽም ከፍተኛ ጥረት ያደረጉ ፍጹም ቅድስና የተመላ ስብዕና ያላቸው ተወዳጅና ምስጉን አባት ነበሩ። በተጨማሪም የመርሐቤቴ ሜዳ መልሶ ማቋቋም፣ የጊና አገር መንገድ ሥራ ፕሮጀክት፣ የመሃል ሜዳ ሕፃናት ማሳደጊያ ማዕከል ከሚመለከታቸው አጋር አካላት ጋር ያደረጉት አስተዋጽኦ ታሪክ የማይረሳው ተግባር ነው። ብፁዕ አቡነ ኤፍሬም በሀገረ ስብከታቸው ስብከተ ወንጌል እንዲስፋፋ፣ የምዕመናን ቁጥር እንዲበዛ፣ የአጥቢያ አብያተ ክርስቲያን ደህንነት እንዲጠበቅ በሕዝቦችም መካከል መቻቻል ተፈጥሮ ሰላም፣ ፍቅር፣ አንድነት እንዲነግስ ላበረከቱት አገልግሎት ከተለያዩ መንግስታውያንና ሕዝባውያን ተቋማት የምስጋና ምስክር ወረቀት ተቀብለዋል። ብፁዕነታቸው በገንዘባቸው ሁሉ አውቀውበት ከሁሉ በፊት ለእናት ቤተ ክርስቲያን አስፈላጊ ንዋያተ ቅድሳትና ታላላቅ የብራናና የወረቀት መጻሕፍትን አደራጅተው ለግሰዋል። ለመንበረ ጵጵስናው ደብረ ብርሃን ቅድስት ሥላሴ ርዕሰ አድባራት ብቻ 16 ብዙ ዋጋ ያወጡ ልዩ ልዩ ታላላቅ የትምህርት፣ የጸሎትና የምርምር መጻሕፍትና የበርካታ ንዋያተ ቅድሳትን በግል ገንዘባቸው ገዝተው አበርክተዋል። ብፁዕ አቡነ ኤፍሬም ሀገረ ስብከታቸውን እንደያዙ ከየካቲት 1 ቀን 1990 ዓ.ም ጀምሮ በቅዱስ ሲኖዶስ ውሳኔ መሠረት በትግራይ ሀገረ ስብከት ቋሚ አባት እስኪመደብ ድረስ ደርበው አገልግለዋል። ከታኅሳስ 1 ቀን 1997 ዓ.ም ጀምሮ ሀገረ ስብከታቸውን እንደያዙ የሰሜን ሸዋ ሰላሌ ሀገረ ስብከትን ደርበው በአባትነት መርተዋል። ብፁዕ አቡነ ኤፍሬም ሊቀ ጳጳስ በአጠቃላይ በመምህርነት፣ በአስተዳዳሪነት፣ በሊቀ ጳጳስነት 64 ዓመታትን ደከመኝ ሰለቸኝ ሳይሉ በዓለም ከሚከሰቱት ተለዋዋጭ ልዩ ልዩ ተግዳሮት በቅድስት ጸሎታቸው ተቋቁመው የተጣለባቸውን ሐዋርያዊ ኃላፊነትና ከእግዚአብሔር የተሰጣቸውን ቤተ ክርስቲያንና መንጋውን የመጠበቅ አደራ በብቃት በፍጹም መንፈሳዊ ተጋድሎ አገልግለው አልፈዋል። ብፁዕ አቡነ ኤፍሬም መርሃ መነኮሳት የጠበቁ መጽዋች፣ የትሕትናና የትዕግስት ባለቤት፣ በመንኖ ጥሪት ገንዘብ ማድለብን የናቁ፣ ሊቅነት ከትሕትና ጸሎት ከትዕግስት የተባበሩላቸው አዛኝና ርኅሩህ አባት ሲሆኑ ደመወዛቸውን ለአብነት ትምህርት ቤት፣ ለነዳያን ምግብ፣ ልብስ ለሌላቸው አረጋውያን በመስጠት ምግባረ ሰናይ የሰሩ፣ በእውቀታቸው መክረው ገስጸው አስተምረው የተጣሉትን ሁሉ በማስታረቅ በሁሉ ዘንድ የተመሰከረላቸው፣ የቅዱስ ወንጌልን ቃል በአርአያነት በገቢር የፈጸሙ፣ በንጽሕናና በቅድስና ቅዱሳን አባቶችን የመሰሉ መናኝ አባት ነበሩ። ብፁዕነታቸው ከነሐሴ ወር 2009 ዓ.ም አንስቶ እርግና ስለተጫናቸው፣ በልዩ ልዩ ደዌ ስለተፈተኑም ድካም እንዳይበዛባቸው በእናት ቤተ ክርስቲያን ታስቦላቸው በጸሎተ ቡራኬያቸው ሀገርንና ሕዝብን እያገለገሉ ተገቢው እንክብካቤ እየተደረገላቸው በአረጋዊ አባትነት እንዲኖሩ ቅዱስ ሲኖዶስ በወሰነው መሠረት በሀገረ ስብከቱ ተገቢው እንክብካቤ እየተደረገላቸው በጸሎት በጠበልና በዘመናዊ ሕክምና እየተረዱ ቆይተዋል። በመጨረሻም ነቢየ እግዚአብሔር ቅዱስ ዳዊት መኑ ሰብእ ዘየሐዩ ወኢይሬእያ ለሞት፣ ሕያው ሆኖ የሚኖር ሞትንስ የማያይ ሰው ከቶ ማን ነው እንዳለ ብፁዕ አቡነ ኤፍሬም በተቀደሰ ልደታቸው ወደዚህ ዓለመ ሥጋ በመጡ በ97 ዓመታቸው ባደረባቸው ሕመም በጸሎት በጠበልና በሕክምና ሲረዱ ቆይተው የካቲት 27 ቀን 2014 ዓ.ም ከዚህ ድካመ ዓለም ወደማያልፈው ዓለም ተሸጋግረዋል። ሁሉን የሚችል የቅዱሳን አምላክ ቅዱስ እግዚአብሔር የብፁዕ አባታችን ነፍሳቸውን በወዳጆቹ ቅዱሳን ጻድቃንና ሰማዕታት ባዘጋጀው መካነ ዕረፍት በክብር ያሳርፍልን ዘንድ መልካም ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። የብፁዕ አቡነ ኤፍሬም ኢትዮጵያዊ በረከት በሁላችን ላይ ይደር።